ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ኃያሉ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ክቡር መምህራችን መምህር ይትባረክ ኃይለ ኢየሱስ፣ የደብራችን ዋና ጸሐፊና የስብከተ ወንጌል ኃላፊ፣ ክቡር ቄሰ ገበዝ ቀሲስ ብርሃኑ ኃይሌ፣ እንደዚሁም በዚህ ቅዱስ ቦታ የሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር በወደደን ባከበረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ የባህሪው የሆነ እንደ ኃጢአታችን እንደ በደላችንም ያልፈረደብን ምሕረቱን በእኛ ላይ ያበዛ የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። የወላዲተ አምላክ የቅድስት ድንግል ማርያም በረከት፣ የቅዱሳን አባቶቻችን ረድኤት፣ ይልቁንም ደግሞ የገናናው መልአክ የቅዱስ ሚካኤል አማላጅነት በሁላችን ላይ ይደርብን። እንኳን ለገናናው መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በሕይወት በጤና አደረሰን አደረሳችሁ። እልል ብላችሁ ያደረሰን እግዚአብሔርን አመስግኑት። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬ የምታዩዋቸውን ለዘላለም አታዩዋቸውም። ኦሪት ዘጸአት ምዕራፍ 14 ቁጥር 13። እስኪ ኃይለ ቃሉን በጋራ እንበለው። ዛሬ የምታዩዋቸውን ለዘላለም አታዩዋቸውም። እግዚአብሔር አምላካችን በዚህ ቃል ያስተምረናል። የሚረባንንና የሚጠቅመንን ነገር ሁሉ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ልጆች፣ ዛሬ የእግዚአብሔር ማዳን፣ የእግዚአብሔር ትድግና፣ የእግዚአብሔር አምላክነት፣ ጌትነት፣ ሁሉን ቻይነት የሚነገርበት፣ የሚገለጽበት፣ የምንረዳበት ዕለት ነው። እግዚአብሔር በብዙም በጥቂትም ማዳን የሚቻለው አምላክ እንደሆነ በልባችን አምነን በአንደበታችን የምንመሰክርበት ዕለት ነው። እግዚአብሔር አምላካችን በጸናች እጅ በበረታች ክንድ ሕዝቡን ማሻገሩን የምንማርበት ዕለት ነው። ያመኑ የተሻገሩበት፣ ያላመኑ የጠፉበት ታሪክ የምናወሳበት ነው። እግዚአብሔር ሕዝቡን በመልአኩ በቅዱስ ሚካኤል አማላጅነት አማካኝነት መምራቱን፣ ማሻገሩን፣ መጠበቁን፣ መንከባከቡን የምንማርበት ዕለት ነው። እግዚአብሔር ከሁላችን ጋር ይሁን። ታሪኩ እንዲህ ነው። ኦሪት ዘጸአት ምዕራፍ 1 ቁጥር 1ን ስታነቡ አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና 12 ልጆቹን ወለደ። ከዛም ያዕቆብ 70 ነፍስ ሆኖ ወደ ግብፅ በረሃብ ምክንያት ወረደ ይላል። አስቀድሞ ግን በኦሪት ዘፍጥረት እንደተጻፈው በየዓመቱ ታሪኩም ሲነገር እንደምትሰሙትና እንደምታውቁት ዮሴፍ ወንድሞቹ ስለሸጡት ወደ ግብፅ ወርዶ ነበረ። ወንድሞቹ በማይረባ ገንዘብ ቢሸጡትም እግዚአብሔር ግን በሄደበት ሀገር አክብሮት በዛ ሀገርም ሹመት አግኝቶ የንጉሱ ሁለተኛ ሆኖ የሀገሪቱ ባለስልጣን ሆነ ይላል። ወገኖች፣ ሰው ሲጥል እግዚአብሔር ያነሳል። ማን ያነሳል?
ንገሩኝ፣ ማን ያነሳል? ሰው ሲገፋ እግዚአብሔር ይደግፋል። ሰው ሲጠላ እግዚአብሔር ይወዳል። ሰው ሲረሳ እግዚአብሔር ያስታውሳል። እግዚአብሔር የሁላችንም አስታዋሽ ነው። ብዙ ያልጠበቅናቸው ሰዎች ሕልውናችን ሳይቀር ረስተውት ሊሆን ይችላል። እግዚአብሔር ግን የትም ብንሆን አይረሳም። በፊት ለፊት ስናያቸው የምናስታውሳቸው ሰዎች ከፊታችን ስለራቁ የረሳናቸው በጣም በርካቶች ናቸው። ከዓመታት በኋላ ስናገኛቸው በሕይወት አለህ እንዴ እንላቸዋለን። በሞትም በሕይወትም የማይለየን እግዚአብሔር ብቻ ነው። በየትኛውም ሰዓት በየትኛውም ጊዜ ቢሆን ከኛ የማይለይ እሱ አምላካችን እግዚአብሔር። ወንድሞቹ ሸጡት፣ እግዚአብሔር ደግሞ በግብፅ ተቀበለው። ዘምስለ ዮሴፍ ተሰይጠ፣ ከዮሴፍ ጋር ተሸጠ ይላል ማለት እግዚአብሔር። ዮሴፍ ሲሸጥ እግዚአብሔር ከዮሴፍ ጋር ነበረ። ሰዎች ቢገፉንም ቢያሳድዱንም ቢጠሉንም እግዚአብሔር ከኛ ጋር ከሆነ ምንም አይደል አይደል? ስለዚህ እግዚአብሔር ከሱ ጋር ስለነበረ ቅንና ደግ የዋህም ስለነበረ በአሕዛብ ሀገር አሰልጥኖት ባለስልጣን አድርጎት የንጉሱ ሁለተኛ ሹም ሆኖ ነበረ። እና ታሪኩ በጣም ሰፊ ስለሆነ አለፍ አለፍ እያልኩ ልንገራችሁና በረሃብ ምክንያት ያዕቆብ ከነ ልጆቹ ከነ ልጅ ልጆቹ 70 ነፍስ ሆኖ ማለት 70 ቤተሰቦች ወደ ግብጽ ወረዱ ነው የሚለው። ወደ የት ወረዱ? ወደ ግብጽ። ምን ፍለጋ? የሚበላ ፍለጋ፣ ምግብ ፍለጋ ማለት። ሰው በብዙ መንገድ ሊሰደድ ይችላል። በረሃብ ሊሰደድ ይችላል። በሃይማኖት ሊሰደድ ይችላል። በፖለቲካ ሊሰደድ ይችላል። በጥላቻ ሊሰደድ ይችላል። በብዙ መንገድ ሰው ሊሰደድ ይችላል። ይህ ቤተሰብ ግን ወደ ግብጽ እንዲወርድ ያደረገው በዓለም በተፈጠረው የ7 ዓመት ከባድ ረሃብ ብቻ ነበረ። ያዕቆብ ከነቤተሰቡ ወደ ግብጽ ሲወርድ የተደረገለት አቀባበል እጅግ በጣም ልዩ ነው። ለምን? የያዕቆብ ልጅ ዮሴፍ በሀገሪቱ የመጨረሻ ከንጉሱ ቀጥሎ ያለው ከፍተኛ ባለስልጣን እሱ ስለሆነ ማለት ነው። ያ ብቻ ሳይሆን በግብጽ ላይ ሹመት ማግኘቱ ብቻ ሳይሆን የግብፅን ጉዳይ መቆለፍም መክፈትም የሚችል ባለስልጣን እሱ ነበር። 7 ዓመት የጥጋቡን 7 ዓመት የረሃቡን ዘመን እንዲያልፉ ያደረጋቸው ዮሴፍ ነው። ዮሴፍ ብልህ፣ አስተዋይ፣ ጥበበኛ፣ እግዚአብሔርን የሚፈራ ብቻ ሳይሆን የአስተዳደር ክህሎት ወይም ችሎታ ያለው ሰው። የ management ምሁራንም ሄደው ሄደው የ management ምሁራን የሚያነሱት የ management ምሁር ሊቅ የሚሉት ዮሴፍንና ሙሴን ነው። ሕዝብን ሀገርን በችግር ጊዜ እንዴት መምራት እንደሚገባ ያሳየ ዮሴፍ ነው። በጥጋብ ጊዜ ሕዝብን እንዴት ማስተዳደር እንደሚገባ ለዓለም ያሳየ ዮሴፍ ነው። እና ጥጋብ ሲመጣም ከባድ፣ ራብ ሲመጣ እንደዚሁ። ሁለቱንም አስታርቆ አስተካክሎ ግብጽ ብቻ ሳትሆን ዓለም እንዲሻገር ያደረገ ሰው ዮሴፍ ነው። አይገርማችሁ? ስለዚህ በዚህ የተነሳ ያዕቆብ ከነቤተሰቦቹ ወደ ግብጽ በሚወርድበት ሰዓት ታላቅ አቀባበል ነው የጠበቀው። ለምን? እያንዳንዱ በግብጽ የሚኖር ሰው ሁሉ ወይም ግብፃዊ ሁሉ የዮሴፍን ውለታ ያውቃል። የ7 ዓመት ረሃብ አንድ ሰው ሳይሞት በጥጋብ እንዲያሳልፉ ያደረጋቸው ዮሴፍ ነውና ትልቁም ትንሹ ወንዱም ሴቱም ስለሚያውቁ የዮሴፍ ቤተሰቦች መጡ ሲባል በታላቅ ደስታ ነበር የተቀበሏቸው። የሚሰፍሩበት አካባቢ፣ የሚኖሩበት መንደር፣ ቤት፣ መሬት ተሰጥቷቸው በተድላ በደስታ ይኖሩ ነበረ። እግዚአብሔር ከኛ ጋር ሲሆን በስደትም እሱ ሞገስ ይሆነናል። እግዚአብሔር ለሁላችን ሞገስ ይሆነን።
እግዚአብሔር አብሮን ከወጣ በሄድንበት ሁሉ ደስታ ይሆናል፣ ሰላም ይሆናል፣ በረከት ይሆናል፣ መብዛት ይሆናል። ይህ 70 ነፍስ ሆኖ የወረደው ቤተሰብ በቁጥር እየበዛ እየበዛ እየጨመረ እየጨመረ ሄደ። ይገርመኛል። እንዲያው ይህን ቤተሰብና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታይዋት እንደዚሁ ነው። እኛ የሚታየን በካህናቱ በምዕመናኑ እንደዚሁም ደግሞ በቤተ ክርስቲያን የሚደርሰው መከራ ነው። በሚገርም ሁኔታ ደግሞ ቤተ ክርስቲያን በዓለም ከሌሎቹ በተለየ መንገድ በሁሉም ዓለም እየሰፋች ትገኛለች። እኛ ሳንጠራቸው መጥተው፣ እኛ ሳንደርስላቸው እነሱ ወደ እኛ ደርሰው ፍለጋ መጥተው ኦርቶዶክሳዊት ቤተክርስቲያን የት ናት ብለው ልጅነትን አግኝተው ቤተክርስቲያንን ኦርቶዶክሳዊ ቤተክርስቲያንን እያስፋፉ ያሉ ብዙ ናቸው። ምናልባት የማየት እድሉን አግኝታችሁ ሊሆን ይችላል። ከዛሬ 49 ዓመት በፊት ወደ ኢትዮጵያ መጥተው ዝዋይ ገዳም ገብተው የእኛን ትምህርት ተምረው ቅዳሴውን፣ ንባቡን፣ ውዳሴ ማርያሙን፣ ሌላው ቤተክርስቲያን አገልግሎት የሚያስፈልገውን ሁሉ ተምረው እንግሊዝ ሀገር ሄደው ቤተክርስቲያን መስርተው የሚኖሩ ማለት ነው። የዛው ሀገር ዜጎች ማለት ነው። ከእንግሊዝ መጥተው ዝዋይ ገዳም ገብተው ተምረው አገራቸው ሄደው ቤተክርስቲያን መስርተው ደግሞ ብታዩ የአገልግሎታቸው ፍቅር ደስ ሲል። ይሄን ያደረገ ማን ነው? ማን ነው እሱ? ስሙ የተመሰገነ ይሁን። አመስግኑት መድኃኔዓለምን በእውነት። እና በጣም አንዳንዴ ከውስጣችን ያለውን ቃላት ሁሉ ላይገልጸው ይችላል። በውስጣችን የሚመላለሰውን ያለውን በጎ ሐሳብ፣ መጥፎ አይደለም፣ በጎ ሐሳብ አለ። እግዚአብሔር እየጎበኘን እንደሆነ እንዳትረሱ፣ እያገዘን እየደገፈን እንደሆነ እንዳትረሱ። ከዛሬ 20 ዓመታት በፊት አሁን በምንኖርበት በአረቡ ዓለም ቤተክርስቲያን ነበረች? ነበረች ወይ? የለም። እንዲህ ተሰብስቦ መቀደስ ማስቀደስ እድሉ ነበር? የለም። ቻችን ለስራ መጥቶ ሊሆን ይችላል። ቅዳሴው የለም፣ ካህን የለም፣ ወንጌል የለም፣ ትምህርት የለም፣ መቁረብ የለም፣ ንስሐ መግባት የለም፣ መሰባሰብ የለም፣ መዘመር የለም፣ ማመስገን የለም። እግዚአብሔር ደግሞ ቸር ነውና እያበዛን እያሰፋን ባለንበት እንድንሰማ፣ ቃሉን እንድናደምጥ፣ እንድናስቀድስ፣ እንድንሳል፣ እንድንገባ፣ ሥጋ ወደሙ እንድንቀበል አድርጎናልና እግዚአብሔር የተመሰገነ ይሁን። እና የቤተሰብ ወደ ግብፅ ወርዶ እግዚአብሔር መብዛትን አብዝቶት እየሰፋ ከሄደ በኋላ ዮሴፍ ሞተ። ውሎ ውሎ ከቤት አይደል የሚባለው? ኑሮ ኑሮ ከሞት የሚቀር የለም። ሞተ። ያ ደጉ፣ ያ መልካሙ፣ ያ አመራር የሚያውቀው፣ አስተዳደር የሚችለው፣ ጥበበኛው፣ አስተዋዩ ሰው ሞተ። ከሱ ሞት በኋላ ሌላ ንጉሥ ነገሰና የዮሴፍን ታሪክ የማያውቅ ንጉሥ ነገሰ ይላል። የማንን ታሪክ ንገሩ? የማንን ታሪክ? እንዲያው ከዚህ ላይ ምን ትረዳላችሁ? የዮሴፍን ታሪክ የማያውቅ፣ አንድም ራሱ ዮሴፍን የማያውቅ ማለት ነው። ዮሴፍን የማያውቅ ንጉሥ ተነሳ። ምክንያቱም ዮሴፍ ሙቷላ። በሁለተኛ ደረጃ ደግሞ የዮሴፍን ደግነት፣ የዮሴፍን መልካምነት፣ የዮሴፍን ውለታ የማያውቅ ማለት ነው። ለሀገሪቱ የዋለውን ውለታ፣ ለሀገሪቱ፣ ለሕዝቡ፣ ለመንግስቱ ባለውለታ ነው ዮሴፍ። ይህን የማያውቅ ንጉሥ ተነሳ። ደግነቱን መልካምነቱን የማያውቅ መሪ ተነሳ። ወይም አውቆ ለዮሴፍ ደግነት፣ መልካምነት፣ በጎ ስራ እውቅና የማይሰጥ ሰው ተነሳ ማለት ነው። አንዳንዴ እንደዛ ነው እኮ አይደል? ለሰራችሁ ስራ እውቅና የሚነፍጉ ሰዎች አሉ። ወይም ደግሞ እናንተ የሰራችሁትን እነሱ መውሰድ የሚፈልጉ ማለት ነው። እግዚአብሔር ማስተዋል ይስጠን። ስለዚህ የዮሴፍን ታሪክ የማያውቅ ንጉሥ ከተነሳ በኋላ ሕዝቡን አየ፣ ተመለከተ። እስራኤላውያን ከጊዜ ወደ ጊዜ እየበዙ ነው፣ ቁጥራቸው ጨምሯል። 70 ሆኖ የመጡ ነፍሳት በመቶ ሺዎች የሚቆጠሩ ሆነዋል። ምን አለ? እነዚህ ሰዎች በሀገራችን ላይ ከኛ ይልቅ በዝተዋል፣ ሰፍተዋል። ጠላት በሚነሳበት ጊዜ ከጠላት ጋር ሆነው እኛን እንዳያጠቁን እንዳይወጉን፣ ደግሞ ወጥተው እንዳይሄዱ በእነሱ ላይ እንጠበብባቸዋለን። የሚገርም እኮ ነው። አሁን እነሱ ተስማምተው ነው እየኖሩ ያሉት። ህዝቡ ተስማምቶ ነው እየኖረ ያለው። ማንኛውም ክፉ የሚያስብ የለም። ሁሉ ተባብሮ ይኖራል። ንጉሱ ግን ገና ነገ እንዲህ ሊፈጠር ይችላል ብሎ ተጨንቆ እነሱን ከወዲሁ ለማስጨነቅ ወሰነ። እነሱን አስቀድሞ እንቅደማቸው፣ ሳይቀድሙ እንቅደማቸው ብሎ አሰበ። አንዳንድ ሰው እኮ እንደዚህ ነው፣ ሳታስቡበት ክፉ አስበህብኛል የሚል፣ ክፉ አድርገህብኛል የሚል፣ ክፉ ተናግረኸኛል የሚል፣ እንዲህ ለማለት ፈልገህ ነው የሚል ማለት ነው። ስለዚህ እንጠበብባቸው ብሎ በእስራኤላውያን ላይ በጣም ከባባድ የሆኑ አራት ነገሮች እንዲፈጸምባቸው አዋጅ አወጀ ነው የሚለው። ስንት ነገር አልኳችሁ? ንገሩኝ። አራት ነገሮች ከባባድ አይደለም፣ በድርጊት ለመስማት እንኳን የሚከብድ አራት ነገሮች እንዲፈጸምባቸው ይኸው በአዋጅ በሕግ እንዲደነገግ አደረገ። ሰዎች ሲጨክኑ እንደዛ አንዱን የበላይ ሌላኛውን የበታች ያደርጋሉ። አንዱን ልጅ ሌላውን ደግሞ የልጅ ልጅ ያደርጋሉ። እግዚአብሔር ብቻ ነው ፍጥረቱን እኩል የሚያይ፣ ኃጥኡንም ጻድቁንም ሁሉንም የሚመግብ እግዚአብሔር ነው። ስሙ የተመሰገነ ይሁን። እና አራት ነገሮች እንዲፈጸምባቸው አዘዘ። የመጀመሪያው አንደኛው እስራኤላውያን ከዜጎቹ በተለየ ግብር እንዲከፍሉ ወሰነባቸው። ምን እንዲከፍሉ? ግብር እንዲከፍሉ። ግብሩ ደግሞ ከባድ የሆነ ግብር፣ ከገቢያቸው በላይ የሆነ፣ ከሚያገኙት ገቢ ከስራቸው በላይ የሆነ ግብር እንዲከፍሉ ወሰነባቸው። ነግደው ከሚያተርፉት ሰርተው ከሚያገኙት ሳይሆን በውሳኔ ይህን ያክል ካልከፈልክ ትቀጣለህ የሚል ከባድ ውሳኔ ወሰነባቸው። ይሄ ለእስራኤላውያን የመጀመሪያው ከባዱ ተግዳሮት ነው። በነገራችን ላይ ከየት አምጥተው ይከፍላሉ? ካልሰሩ፣ ትርፍ ከሌላቸው፣ ከሚሰሩት ሳይሆን እንዳለ ግብፃውያን የማይከፍሉትን እስራኤላውያን ይሄንን ሁሉ ይክፈሉ ብሎ ግብር ጣለባቸው። ይሄ መጀመሪያው ምንም ማለት አይደለም። በገንዘብ ሁሉም ነገር ያልፋል አይደል? በገንዘብ ብዙ ነገር ያልፋል። የሰው ቤዛነት እንኳን በገንዘብ ይሆናል። አንዳንዴ ጦስን ይውሰድ አይደል የምንለው ከነአባባሉ። ይሄ አይደለም። ይህም ሆኖ ያሰበው ስላልተሳካለት ምን አደረገ? እስራኤላውያን ሲወልዱ ወንድ ወንድ ከወለዱ እያፈናችሁ ግደሉት፣ ግደሏቸው ብሎ ሁለት የእስራኤላውያን አዋላጆችን መመሪያ ሰጣቸው። ወንድ ሲወለድ ከእናቱ ማህፀን ሲወጣ እየታፈነ እንዲገደል ማለት ነው። እግዚአብሔር ከዚህ ይሰውረን። ሲሰማ ቀላል ነገር ሊመስለን ይችላል። በእርግጥ ዛሬ ያለንበት ዘመን ሞትን በየቀኑ ዜና ያደረግንበት ዘመን አይደል? ምንም ላይመስለን ይችላል። ሰውን የሚያክል ነገር እንዴት እንናገረው? ሰውን የሚያክል ነገር በምታዩት በምትሰሙት ልክ ሲሆን ማየት እጅግ በጣም ይዘገንናል። ኧረ እግዚአብሔር ማስተዋሉን ይስጠን። ስለዚህ ሕፃናት ወንድ ወንዱ ከእናቱ ማህፀን ሲወጣ እየታፈነ እየታነቀ እንዲገደል፣ ሴት ከሆነች ደግሞ ትወለድ። ምክንያቱም ነገ ጠላት ቢነሳ ከጠላት ጋር አንድ ሆኖ ጋራ ሆኖ ሊወጋን የሚችል ወንዱ ነው። ወንዱን ማጥፋት አለብን። ሴቶችን ግን እኛ ሚስቶች ማድረግ እንችላለን፣ ችግር የለውም ብሎ አስቡ ማለት ነው። የሚገርም ነው። የእስራኤላውያን አዋላጆች ግን እግዚአብሔርን ስለፈሩ ይላል። ማንን ስለፈሩ? እግዚአብሔርን መፍራት ለሁላችንም ይስጠን። ይህንን ነገር ሊያደርጉ ፈጽሞ አልቻሉም ይላል። በጣም ትልቅ ነገር ነው። መመሪያ ነው፣ መመሪያ ነው ለምትሉ ሰዎች ከመመሪያ በላይ ግን ሕሊና ይበልጣል። ከመመሪያ በላይ ፈሪሃ እግዚአብሔር ይበልጣል።
እግዚአብሔርን ማመን፣ እግዚአብሔርን ማሰብ፣ እንዲህ ባደርግ እንዲህ ይደረግብኛል ማለት በጣም ተገቢ ነገር ነው። በጣም ተገቢ ነው። ስለዚህ እግዚአብሔር ግን ንጉሱ ያላቸውን በፈጽሞ አላደረጉ። ንጉሱ ሰምቶም ጠየቃቸው። ምን ነው የእስራኤላውያን ሴቶች እኮ በጣም ጠንካሮች ናቸው። አዋላጅ ሳያስፈልጋቸው ራሳቸው ይወልዳሉ ነው ብለው ሰጡ። እግዚአብሔር ስላደረጉት በጎ ነገር አሰባቸውና ከንጉሱ እጅ አዳናቸው ይላል። እግዚአብሔር ከሁሉ ነገር ያድነን፣ አዳናቸው። እንደዚህም ሁሉ ንጉሱ ይህን አዋጅ አሳውጆ ሕዝቡ ግን እጅግ ይበዛ ነበረ። አይገርምም? መጽሐፍ ምን ይላል? ኦሪት ዘጸአት ስትመለከቱ ምዕራፍ 1ን ባስጨነቋቸው ቁጥር እጅግ ይበዙ ነበር። ምን ይሉ ነበር? ይበዙ ነበር። ቁጥራቸውን ለመቀነስ ይጥራሉ፣ የእነሱ ቁጥር ደግሞ ይጨምራል። ያስጨንቋቸዋል፣ እነሱ ይበዛሉ፣ ይሰፋሉ። በጣም ተገረመ ንጉሱ። ወንዶች እየተወለዱ አስቸገሩት። ሌላ ሶስተኛ አዋጅ አውጇል። ምን የሚል? የሚወለድ ወንድ ሁሉ ወደ ባህር ይጣል። ወደ የት ይጣል? ወደ ባህር፣ ወደ ወንዝ ይጣል፣ አይደግ፣ ማንኛውም ወንድ ወደ ባህር ይጣል ብሎ አዋጅ አወጀ። ወገኖቼ ሰው ከጨከነ ከባድ ነው፣ መመለሻው ሩቅ ነው። ይህን በማድረጉ ይዝናናል። እነ ቅዱስ ጳውሎስን እና ሌሎችም ሐዋርያት እኮ ሮም ላይ ትልቅ አደባባይ ነበረ፣ እንደ ስቴዲየም ማለት ነው። ከአንበሳ ጋር እያታገሏቸው ነገስታቱ መሪዎቹ ይዝናኑ ነበር። አይገርም? አንበሳው እኮ በላው፣ ቆረጣጠመው፣ ሰባበረው እያሉ ማለት ነው ይደሰቱ ነበር። አንተ በወዳጅህ ማጣት እንዴት ትደሰታለህ? በወንድምህ ማዘን እንዴት ትደሰታለህ? በወንድምህ መራብ እንዴት ትደሰታለህ? በዜጋ መቸገር እንዴት ትደሰታለህ? በሰው መሞት እንዴት ትደሰታለህ? በሰው ማጣት እንዴት ትደሰታለህ? እግዚአብሔር ማስተዋል ለሁላችንም ይስጠን እና ወንድ ወንዶች ሁሉ ወደ ወንዝ ወደ ውሃ እንዲጣሉ ንጉሡ አዘዘ። ይሄ ከባዱ። በነገራችን ላይ ሙሴም ወደ ወንዝ ከተጣሉት አንዱ ነበር። ነገር ግን እግዚአብሔር በሙሴ ላይ ዓላማ ስለነበረው ከውሃ ውስጥ አወጣው ነው የሚለው። ከምን አወጣው? ከውሃ ውስጥ። እግዚአብሔር በእኛ ላይ ዓላማ ካለው ከሞትም ያድነናል፣ ከመከራ ያድነናል፣ ከችግር ያድነናል፣ ከተሳለ ሰይፍ፣ ከተወረወረ ጦር ማትረፍ ይችላል እግዚአብሔር። አይችልም ወገኖች? ይችላል። ዓላማ አለው በእኛ ላይ። ውሃ ውስጥ ተጥሎ ከውሃ ውስጥ በሕይወት የወጣ አንድ ሙሴ ብቻ ነበር። በዛ ዘመን በሕይወት የተገኘ አንድ ሙሴ ብቻ ነበረ። የፈርዖን ልጅ ልትታጠብ ወደ ወንዝ ስትወርድ አይታው ስትመለከተው ሕፃኑ እንደ ፀሐይ የሚያበራ ልጅ ነው። አልጨከነችም። ይህንማ ወስጄ አሳድገዋለሁ አለች። ይህን የመሰለ ሕፃን እንዴት ዝም እላለሁ ብላ ወስዳ አሳደገችው። ሙሴም የፈርዖን የልጅ ልጅ ተባለ። ወደ ቤተ መንግስት ገባ። ይሞት ዘንድ ወደ ባህር የተጣለው ሙሴ ወደ የት ገባ አልኳችሁ? ወደ የት ገባ? ወደ ቤተ መንግስት። ለምን? እግዚአብሔር በሙሴ ላይ ዓላማ አለው። ወገኖቼ በብዙ መንገድ ባልተወለደች፣ ባልተወለደ፣ ባልተወለዱ የተባሉ ልጆች ይኖራሉ። ነገር ግን እግዚአብሔር ዓላማ ስላላቸው ያሳድጋቸው። ቆሻሻ ገንዳ ላይ ተጥለው ያደጉ ልጆች አሉ። ቤተ ክርስቲያን በር ላይ ተጥለው ያደጉ ልጆች አሉ። ወንዝ ዳር ላይ ተጥለው ያደጉ ልጆች አሉ። ለምን? እግዚአብሔር በእነሱ ላይ ዓላማ አለዋል። እናንተ ያለ ዕቅድ ወልዳችሁ ሊሆን ይችላል። ሰው ያለ ዕቅድ ሊወልድ ይችላል። እግዚአብሔር ግን በእያንዳንዳችን ላይ እቅድ አለው ወገኖች። ምን አለው? እቅድ አለው። በምክንያት ነው የፈጠረ፣ እንዲሁ አይደለም። እኔ አንድ የማውቀውን ታሪክ ልንገራችሁ። አዲስ አበባ ነው። አንዲት ልጅ አረገዘች። ታሪኩ ብዙ ነው። ማርገዟን ቤተሰቦች አያውቁ። ከዛም ወለደችውና ከሶስተኛ ፎቅ ኮንዶሚኒየም ላይ ነው። ወዲያው እንደወለደች ጣለች ወደ ታች። ከሶስተኛ ፎቅ ላይ የተጣለ እትብቱ እንኳን ያልተቆረጠ ሕፃን ልጅ ይተርፋል ወይስ ይሞታል ብላችሁ ታስባላችሁ?
ውሃ እንደማፍሰስ አይደለም እንዴ? አይደል? እግዚአብሔር ዓላማ አለው። ከላይ ከሶስተኛ ፎቅ ከኮንዶሚኒየም ተጥሎ ደግሞ ቱቦ አለ። ቱቦ ላይ ወድቆ ጭንቅላቱ ሳይፈተፈት እጅጉ ሳይቆረጥ ምንም አይነት አደጋ ሳይደርስበት በሕይወት ተገኘ። አይገርማችሁም? ሰሙ ሲሄዱ እትብቱ ያልተቆረጠ ሕፃን ልጅ እዛ ጋር ወድቆ ደንግጠው አምቡላንስ ጠርተው ሰውም ተሰብስቦ ወደ ሐኪም ቤት ልጅቷ ይዛ ወደ እስር ቤት፣ ሕፃን ተይዞ ወደ ሆስፒታል። አይገርማችሁ? ባጭሩ ልንገራችሁ ብዬ ነው። ምንም ነገር ሳይሆን ጤነኛ ሆኖ፣ ፍጹም ጤነኛ ሆኖ አድጎ ደግሞ አይምሮ በጣም ፈጣን የሆነ ልጅ ሆኖ አድጎ አየሁት። ለምን አትሉኝም? እግዚአብሔር በዛ ልጅ ላይ ዓላማ አለው። እግዚአብሔር ዓላማ ካለው ሰው ቢገፋ እሱ ያነሳል። እግዚአብሔር ዓላማ የሚፈጸምብን ከሆንን ማንም ቢወረውረን ቢጥለን እግዚአብሔር ልክ ሙሴ የሚያነሳ ሰው ይልክልናል። ምስጋና ለአምላካችን ለእግዚአብሔር ይሁን። እናቱ እኮ እንዲያው እያየሁት ከሚሞት እግዚአብሔር እስኪ ያደረገውን አድርግ ብላ እኮ ነው በሳጥን አድርጋ ውሃ ውስጥ የጣለችው። አቤት እግዚአብሔር ግን የሙሴ አምላክ እግዚአብሔር ሰው ላከለት። ያውም አሳዳጆቹ ወስደው በቤተ መንግስት አሳደጉት። አይገርምም? ሐዋርያው ጳውሎስ እንዲህ ይላል፣ አሕዛብ እንኳን